ጠንካራ ሴት መሆን መቻል አለብሽ። አሁን ላይ ብርቅ የሆነች ሴት፣ ተአምረኛ ሴት መሆን በጣም ቀላል ነገር ነው። Even financially ራስሽን ማንም ሳያግዝሽ ከፍ ማድረግ የምትችይበት በጣም ቀላሉ ዘመን ነው ለሴት ልጅ። ምክንያቱም ሴቶች ዋጋቸውን በማሳነስ ላይ ተጠምደዋል። በዚህ ዘመን አብዛኛው ሴት ራሱን በማሳነስ ላይ ወይንም የኔን ውበትና ከፍታ ይገልጽልኛል ብሎ የሚያደርገው ነገር ወደ ውድቀት እየወሰደው ነው፣ ወይንም እሴትን የሚጣረስ ነው። Even if ቆንጆ ንግግር የምትችል፣ ማህበረሰቡን build የምታደርግ፣ ሴቶች ላይ influence ያደረገች አንድ ሴት እንኳን ኢትዮጵያ ውስጥ የለችም። አርቲስቶች አሉ አውቃለሁ፣ አልፎ አልፎ interview ላይ ብቅ የሚሉ፣ እሱ በጣም ተራ ነገር ነው። የትኛውም ሰው በአመቱ ሶስትና አራት ሚዲያ ላይ ቀርቦ ሲያወራ በጣም ውብ ንግግር ቢናገር እንኳን ጥሩ ተናጋሪ ነው ሊባል አይችልም። እሱ አይደለም ትርጉም ያለው። ትክክለኛ ተናጋሪ፣ ትክክለኛ motive የምታደርግ ሴት፣ ትክክለኛ የብዙ ሴቶችን ማንነት build ማድረግ የምትችል ሴት ማለት በየቀኑም እየተናገረች መሰማት የምትችል አለች። እንደዛ አይነት ሴት ኢትዮጵያ ውስጥ የለም። ለሴቶች ቁመዋል የተባሉ ሴቶች እንኳን ተመልክተሻቸው ከሆነ ሁሌ የሚመጡት የሆነ አካልን ለመሳደብ ነው፣ ወይንም ደግሞ እንዲደረሰብን ለማለት ችግር ለማውራት ነው። ሴቶች እንዲህ እንዳይደርስባችሁ እንዲህ እንዲያደርጉ ስነ ልቦናችሁን በዚህ መንገድ ገንቡ የሚሉ የለም። የሆነች ልጅ ተደፍራለች፣ የሆነ ሰው እንደዚህ ሆኗል፣ የሆነ ሰው እንደዚህ ሆኗል። ሁሉም ዜና ለመስራት በጣም ጎብዟል። አሁን ላይ ሴቶችን empower እናደርጋለን፣ ከፍ እናደርጋለን ብለው የሚመጡት ሴቶች ወይም የሆነ ወንድ ሊሳደቡ ነው፣ ወይም ደግሞ የእነሱን በተለያዩ የውጭ ድርጅቶች በኩል የተሰበኩትን ሀሳብ ጾታች ማንነታቸውን የሚያፋልስ idea share ሊያደርጉሽ ነው እንጂ በትክክል የማህበረሰቡን እሴት አክብራ በጥሩ ቋንቋ፣ በጥሩ ማንነት፣ በጥሩ አለባበስ፣ በጥሩ እሴት፣ በጥሩ ባህል፣ በጥሩ ቀረጻ፣ በጥሩ የንግግር ክህሎት ሴቶችን empower የምታደርግ አንድ ሴት እንኳን ኢትዮጵያ ውስጥ የለችም። Imagine እሷ ሴት አንቺ ብትሆኚ ምን ያህል ድርጅቶች እንደሚያግዙሽ፣ ወዲያው ነው የሚቀበሉሽ። ሁሉ ነገርሽ ስምርምር ይላል። ግን በከበረ ማንነት ውስጥ መገለጥ የምትችል አንድ ሴት እንኳን ጠፋች። በየቀኑ ሴቶችን የምታስጠነቅቅ በጣም ያሳዝናል። እንደው አረ ቪዲዮሽን ቲክቶክ ላይ በቀን 1000 ሰው እንኳን ይኸው። ነገር ግን dedicated ሆነሽ አላማሽ አድርገሽ የሴታ ሴት የሆነ መንፈስን፣ የሴትነት ጣዕምን፣ የእናትነት ጣዕምን፣ በቃ ክብረኛዋን ሴት የሆነችውን ኃይል ማንጸባረቅ የምትችል አንድ ሴት የለችም። እኛ ሀገር ላይ እንደዚህ አይነት ሴት የለችም። Even content እንኳን ኮፒ አድርጋ እንደዚህ የጀመረች የለችም። ብትጀምርም ትፈራለች። ለምን? የማህበረሰብ ምላስ ትፈራለች። ይሄ ማለት የስነ ልቦና ግንባታ ገና ይቀራታል ማለት ነው። ብዙዎቻችሁ እንደዛ ናችሁ። ስለዚህ እኔ ነገ በአደባባይ ብትናገሪ እንኳን ስለምትናገሪው ነገር የምታውቂ ወይንም ደግሞ ስለ ራስሽ ሙሉ እምነት እንዲኖርሽ የሚያደርጉ መሰረታዊ ሀሳቦችን በዚህ ቪዲዮ አጋራሻለሁ ማለት ነው። ቻናሉን subscribe ማድረግ እንዳትረሱ፣ አብራችሁ ይቆዩ። የመጀመሪያው ጉዳይ እንደ ሴትነትሽ በራስሽ ላይ የነቃ እውቀት ያስፈልግሻል። እኔ ማነኝ? ቤተሰቦቼ እንዴት ነው ያሳደጉኝ? የቤተሰቦቼ ዓላማ ምንድን ነው? የተገኘሁበት ማህበረሰብ እሴትና ሕግ ምን ይመስላል? የምኖርበት ሀገር የት ነው? የሀገሪቱ ሕግ ምን ይመስላል? ያልተጻፈ የማህበረሰቡ ሕጎች ምንድን ናቸው? ሴት ስሆን ከወንዱ በተለየ መልኩ እኔ ላይ ጫና የሚደረግባቸው ጉዳዮች ምንድን ናቸው? ወንድ ሲሆን እሱ ጫና የሚደረግበት ጉዳይ ምንድን ነው? እነዚህ ሁለቱን እንዴት ማስታረቅ ይቻላል? ቤተሰቦቼ እኔን እንዴት ነው የሚመለከቱኝ? እኔ ራሴን እንዴት ነው የምመለከተው? እውነት አደባባይ ላይ እንደማወራው፣ ቤተክርስቲያን ሄጄ ሁሌ እንደምሳለመው፣ church ገብቼ ኢየሱስ አዳንከኝ እያልኩ እንደምጮኸው፣ ወይንም ደግሞ አምልኮ ስርዓቴን መስገጃዬን አንጥፌ ለአላህ እንደምነግረው ነው አይነት ሰው ነው የምፈልገው ህይወቴ ውስጥ? ወይንም እንደዛ አይነት ሰው ነኝ ወይስ ከነዚህ ሰዓቶች ውስጥ የሚያስመስለው ራሱን የማያውቀው ውዝግብግብ ያለችው ነኝ? አረ አንድ ነገር ቁም ነገር እኮ መያዝ አለብኝ። እኔ ማን ነኝ? ፍላጎቴ ምንድን ነው? የሚል የጠራ የሆነ ፍላጎት ያስፈልግሻል። የጠራ ፍላጎት ሲኖርሽ ድክመትሽና ጥንካሬሽን መለየት ትችላለሽ። ድክመትና ጥንካሬሽን ልክ በለየሽ ቅጽበት ደግሞ እነሱ ማስተካከል የሚያግዙ ከጎን በኩል የዛን ነገር ተቃራኒ የሆኑ ነገር ታስቀምጫለሽ። ከዛስ እነሱ መተግበር ስትጀምሪ በ2 ወርና በ3 ወር ውስጥ mood ሽ መቀየርና ልክ እንደ አዲስ ሰውነትሽ፣ ውበትሽ፣ ለራስሽ ያለሽ ግምት፣ ለራስሽ ያለሽ ክብር ማደግና መዋብ ይጀምራል። ስለ ራሷ ፍላጎትና ስለ ራሷ ስሜቶች ትክክለኛና የተረጋገጠ ምልከታና ማንነት የሌላት ሴት መንገድ ላይ የምትንቀሳቀስ ተራ አሻንጉሊት ናት። ወንዶች የራሳቸውን ፍላጎት ለማርካት በተለያየ አጋጣሚ አንዳንዶች ተዋሽተው ነው አብረው ማደር የሚፈልጉት።
ቆንጆ ነሽ ብሏት ምናምን ብዙ ነገር ተደርጎ like እንደዚህ አይነት ጉዳዮችን ከማሟላት ውጭ ምድር ላይ ምንም አይነት purpose ም ሆነ ዓላማ የሌለሽ የከንቱ ከንቱ ነሽ። አለቀ። ሴት ልጅ በፍላጎቶቿ ላይ የጠራ ምልከታ ሊኖራት ይገባል። ሴት ልጅ ማንነቷ ቋሚ መሆን መቻል አለበት። በምን ጉዳይ ላይ ያላት ማንነት? በራሷ ምልከታ ላይ፣ በራሷ ምልከታ ላይ። ሌላ ላይ ነገሮች ሁሉ የሚቀያየራሉ። ከነገሮች መቀየር ጋር ደግሞ አብሮ የሚቀያየርና የሚያድግ ስነልቦናና ማንነት ሰዎች ይኖራቸዋል። ምንም ማለት አይደለም። ነገር ግን ለራስሽ ያለሽ ግምት፣ ነገ መሰርተዋለሁ ብለሽ ለምታስቢው ቤተሰብሽ የምታስቀምጭለት ሀሳብና ማንነት፣ እንዲሁም ደግሞ ከማህበረሰብሽ አንጻር፣ ከቤተሰብሽ አንጻር ይሄን ብሆን ብለሽ የምትመኚውና እሆናለሁ ብለሽ ለማሳካት የምትሄጂው ጉዳይ ፍጹም መቀየር የለበትም። አዲስ ጓደኞች ህይወትሽ ላይ በመጡ ቁጥር የብዙ ሴቶች ችግር ይሄ ነው። አዲስ ጓደኛ ህይወትሽ ላይ በመጣ ቁጥር የልብስ ምርጫሽ ይቀየራል። አንዷ fresh ተማሪ ስትመጣ ከእሷ ጋር ጓደኝነት ስትጀምር የሙዚቃ ምርጫሽ ይቀየራል። እኔ ነኝ የምትዩ ማንነት የለሽም። Just pretend ታደርጊያለሽ። Just በቃ ውብ የምትባሉ ሴቶች፣ አሁን አብዛኞቻችሁ በጣም ውብ የምትባሉ፣ ብዙ ወንዶች ይፈልግኛል ብላችሁ የምታስቡ ሴቶች፣ እስኪ ምንድን ነው ወንዶች ከውበታችሁ ውጭ ፈልጓችሁ የመጡ የሚያውቁበት ጉዳይ አስባችሁ ታውቃላችሁ? በጣም ነው ማዝነው። ፈልገው የመጡት ውበታችሁን ከሆነ እኮ ቀፎ ናችሁ ማለት ነው። ስለዚህ ይሄ ወንድ ያንቺን ውበት ፈልጎ መጥቶ በተንጣለለ ቤተ መንግስት በሚመስል ቤት ውስጥ ቢያስቀምጥሽም እንኳን ልክ እንደ አንቺ ሌላ ውበት ያላትን አንቺን ቤት አስቀምጦ እሱ ቆንጆ አገባ ለመባል ያችን ego ለመሙላት ቤት ያስቀምጥሻል አንቺን። ልክ እንደ አንቺ አይነት ሌላ ቆንጆዋን ደግሞ ልክ ከስራ መልስ ምንም ሳይጀናጀን ሳይለፋ የኔ ጣፋጭ የኔ ውድ ባለቤቴ ሲል ደግሞ ከኪሱ ገንዘብ ያወጣል፣ አልጋ ላይ አብሯት ያመሻል። እንደዚህ አይነት ወንዶች፣ ማንነት ያላቸው ወንዶች ባህሪያቸው ይሄ ነው። የትኛውም ወንድ አንቺን ሲቀርብሽ provide ልታደርጊለት የሚገባ ማንነት ያስፈልግሻል። ያለበለዚያ መሳሪያ ነሽ፣ mood እያዘብሽ ነው፣ ሊያስርሽ ነው የመረጠሽም። ያ ሁሉ ወንድ የሚረባረበውም just ሊያስርሽ ነው። ገባሽ? የትኛውም ሰው ቆንጆ የሆነ የሳሎን ውሻ ሲኖረው ደስ ይለዋል። ውሻ የማይወድ ካለ ደግሞ የትኛውም ሰው ቆንጆ ድመት ስትኖረው ደስ ይለዋል። You see፣ ሰዎች ሁሌም ቢሆን በተቃራኒ ነገር መዝናናት ይወዳሉ። ይሄንን ድብቅ የሆነ ለራስ ጥቅምና ለራስ ego ና ዓላማ የሰዎችን ደስታና የሰዎችን ውበት መስዋዕት በማድረግ ውስጥ የሚገኝን መዝናናትና ደስተኝነትን የሚመስል አታላይ የሆነ ሆርሞናዊ ስሜትን ለማሳደግ ወንዶች ቆንጆዎችን እያሳደዱ ቤታቸው ያመጣሉ። ትልቁ ችግር ምን ይመስልሻል? ወዲያው እንድትጸንሽ ነው የሚያደርጉሽ፣ ሁሌም ቆንጆ ሆነሽ የሆነ ባል ስታገቢ። ስለዚህ የትኛውም ወንድ ሲመጣ አንቺም የሆነ provide የምታደርጊው ማንነት የምታውቂው ህይወት ሊኖርሽ ይገባል። You see፣ እንደዛ ሊኖርሽ ይገባል ሲጀመረው። ምክንያቱም ያኔ ነው እሱንም አይቶ ሊመጣ የሚችለው። አይሽ፣ በሁሉ የሞላሽ ትሆኛለሽ ማለት ነው ይሄም ሲኖርሽ እንጂ ይሄንን ሳታሟይ ወይንም አሁን አንደኛ ላይ ያወራሁሽን ጉዳይ ሳታሟይ ራዊል እኮ እውነቱን ነው፣ መልኬን ፈልጎ ነው ወይስ ምን ተመችቶት ነው? እስኪ የሚያደንቀኝ ቃላቶች ልስማቸው። ሁሌ ምንድን ነው የሚለኝ? ቆንጆ ነሽ፣ ከንፈርሽ ሲያምር፣ ፀጉርሽ፣ ሁሌ እንደዚህ ነው የሚለኝ እንዴ? ሁሌ እንደዚህ የሚለኝ ከሆነማ በቃ ምንም ሌላ ያየልኝ ነገር የለም ማለት ነው። ስለዚህ ይሄ ባሪያ ላደርገኝ ነው፣ አልፈልገውም ብለሽም በካልቾ እንዳትይ። መጀመሪያ አንቺ ከዚህ ውጭ የሚታይ ነገር ምን ገንብተሻል? ትልቁ ጥያቄ እሱ ነው። ስለዚህ ሴቶች በራሳችሁ ላይ የጠራ ምልከታ፣ የጠራ መረዳት፣ የጠራ ሊኖራችሁ ይገባል። ያለበለዚያ ዘመናችሁን በሙሉ ከአንድ ወንድ ወደ ሌላ ወንድ፣ ከአንድ ወንድ ወደ ሌላ ወንድ፣ ከአንድ ወንድ ወደ ሌላ ወንድ ነው የምትጨርሱት። ያለበለዚያ ነገሮች መልካም አይሆኑም። ከዚህ የተሻለ ይመጣል ስትይ ሌላ ሲያልፍ፣ ከዚህ የተሻለ ይመጣል ስትይ ሌላ ሲያልፍ። ብዙ ጊዜ ቆንጆ ናቸው ሴቶች ወይንም በውበታችሁ ብዙ ወንዶች የወደዷቸው ሴቶች ከልጅነታችሁ ጀምሮ ህይወታችሁ ምን እንደሚመስል እኔ ልንገርሽ። ከልጅነትሽ ጀምሮ ገና ከ15 ዓመትሽ ጀምሮ በጣም የሚወድሽ ሰፈር ልጅ አለ፣ ትምህርት ቤት ውስጥ የሚወድሽ ልጆች አሉ፣ ብዙ አሉ። ሁሉም ስጦታ ሰጥተውሻል። በልጅነትሽ ጆሮ ጌጥ ተቀብለሻል፣ ወይም ማስቲካ ወይም ቸኮሌት። Even በዛ እድሜሽ እንኳን የሆነ የዘመድ አዝማድ የሆነ አካል ወይም እዛ አካባቢ ያለ ትልቅ ሰው፣ ባለትዳር ራሱ መኪና ያለው ምናምን ድንገት አግኝቶሽ ትንሽ ሊያወራሽ ሞክሯል። የሆነ አሻንጉሊት ልኮልሻል፣ ትልቅ አበባ ልኮልሻል፣ ትልቅ አሻንጉሊት ልኮልሻል፣ ትራስ ልኮልሻል፣ ልብስ ገዝቶልሻል፣ ስልክ ገዝቶልሻል። ከዛስ 17 ምናምን ትመጫለሽ፣ የሆነ ወጣት ያጋጥምሻል። እሱም የሆነ ነገር ሰጥቶሻል፣ ወይም ሰዓት ሰጥቶሻል፣ ወይም ሀብል ሰጥቶሻል። 20 ላይም ስትገቢ የሆነ ወንድ መጥቶ የሆነ ነገር ሰጥቶሻል። ከሁሉም ስጦታ በመቀበል የሆነ ነገር ላይ ትደርሻለሽ። ከዛ መጨረሻ ላይ የምትፈልጊውን አይነት ወንድ ታገኛለሽ። በሀብት የሞላ፣ በአንዳንድ ነገሮች ጎበዝ የሆነ፣ ወንዳ ወንድ የሆነ፣ ሰውነቱ የሚያምር፣ ሁሉ ሴት የሚፈልገው አይነት ወንድ።
ልክ እሱን አግኝተሽ እቤቱ ልክ ግብት ስትይ በቃ አረፍኩ ከዚህ በኋላ አልመላለስም ስትይ እሱ ለካ እንደ ዕቃ ነው የሚያስብሽ። ቶሎ ያጸነስሻል። ጂም ምናምን ካልሽው ቀናለሁ፣ አፈቅርሻለሁ ምናምን እዛ መሄድ የለብሽም ወንዶች አሉ በቃ እኔ ጋር እንሰራለን ምናምን እያለ ቀን ያጓትታል፣ እንዳትሄጂ ያደርጋል። በዚህ ቋንቋ ማለት point ኡ ምንድን ነው? ወደ ቀድሞ ውበትሽ ተመልሰሽ እሱ እንዳትገለብጩ ከመፍራት ማለት ነው point ኡ። ከዛ አሻንጉሊት ሆነሽ ትቀመጫለሽ። የብዙዎቻችሁ ህይወት ይሄ ነው። መቼ? የጠራ ፍላጎት፣ የጠራ ህልም፣ የጠራ ስሜት በራሳችሁ ላይ ከሌላችሁ ማለት ነው። የብዙ ቆንጆ ሴት ህይወት ይሄን ይመስላል እንግዲህ ባጭሩ ማለት ነው። ስለዚህ ቁንጅና ከንቱ ነው ሲባል ምክንያቱ ይሄ ነው። ሴት ልጅ ታላቅ የምትሆነው ወይንም ትልቅ ክብር፣ ትልቅ ነገር የሚኖራት ወይንም አሳራፊ መልካም የምትሆነው፣ በማህበረሰቡ ዘንድ ተጽዕኖ መፍጠር የምትችለው፣ በአካባቢዋ ላይ የምትከበረው፣ በምትሰራው ስራ ላይ ውጤታማ መሆን የምትችለው፣ ያገኟት ሁሉ የሚያግዟት መች ነው? የጠራ የሆነ ፍላጎት በራሷ ላይ ሲኖራት፣ የጠራ የሆነ እውቀትና መረዳት ስለ አካባቢዋ ባህልና እሴት ስታውቅና ስተገብር፣ ራሷን ስታከብር ነው። ስለዚህ ከሁሉ በላይ ማንም ከመርዳትሽ በላይ፣ የሆነ celebrity ን ከመርዳትሽ በላይ፣ አሁን ያመጣችሁት ፋሽን አለ። ቤታችሁ ውስጥ የሆነ actor ተለጣጥፏል በየቦታው፣ የሆነ ተረት ተረት ላይ ያለች ልጅ ተለጣጥፋለች ምናምን። እነሱን ተዋቸው፣ ራሳችሁን ተመልከቱ። ወደ ራሳችሁ ላይ የነቃ ማንነት ይኖራችሁ። ስለ ቢሊ አይሊሽ የሙዚቃ ጣዕም አይደለም ማጥናት ያለብሽ። በአንቺ ህይወት ውስጥ ስለሚመላለሰው አንድ የደስተኝነት አንድ የሀዘንተኝነት እየሆነ ስለሚያስቸግርሽ ጣዕም ስላጣው የልብሽ ዜማ ነው መጨነቅ ያለብሽ እንጂ የእሷ ዜማ አይደለም ሊያስጨንቅሽ የሚገባው። የእሷን picture አይደለም ማስቀመጥ ያለብሽ። You see፣ ማንንም እንደ ጣዖት አልጋሽ ስር አታስቀምጪ። ይሄ ራሱ አደገኛ የሆነ spiritual ትስስር አለው። መልካም ነገር አይደለም። በጠቅላላው ሰው በራሱ ምልኡ ነው። ስለዚህ የራስሽን ፎቶ ከፈለሽ አስቀምጪ፣ ወይንም ሃይማኖት ካለሽ ሃይማኖታዊ ስርዓትሽን አካሂጂ። አለቀ። ከዛ ውጭ ያለው ምንም አይጠቅምሽም፣ ምንም አያደርግልሽም። ስለዚህ ራስሽን መገምገምና ፍላጎትሽን ማጥራት መስራት መቻል አለብሽ። ሁለተኛው ጉዳይ ምንድን ነው? ሁለተኛው ጉዳይ በራስ መተማመንሽ ነው። በራስ መተማመን፣ አቤት ሴት ልጅ ላይ እንዴት ያምራል! እንዴት ያምራል! ሴት ልጅ ላይ በራስ መተማመን። በራስ መተማመን ማለት እንደ ወንድ መሆን አይደል። እኔ እንዴት ነው ምናምን ማለት አይደለም። አልፈራም እኮ እኔ አዳዲስ ሆቴል ስገባ፣ አልፈራም እኮ እኔ ሰዎችን ሳወራ፣ አልፈራም እኮ እኔ መድረክ ላይ ስናገር አይደለም። በሴት ለዛ even አብዛኞቹ ወንዶች ምን ነው ሚስቴ ብትሆን እያሉ እያሰቡ አንቺ መድረክ ላይ ወጥተሽ ስታወሪ ያወራሽውን ሁሉ እስከሚረሱ ድረስ ማድረግ የሚችል የሴት ቃና ባለው ድምፅ፣ የሴት ቃና ባለው አረማመድ፣ የሴት ቃና በሆነው አለባበስ ማንነትሽን ሳትለቂ ወንዶች በአደባባይ leadership ኣቸውን የሚያስመሰክሩትን ነገሮች በሙሉ ማድረግ የሚችል ማንነት ሲኖርሽ ማለት ነው። ይሄ ነው በቃ ትልቁ ጉዳይ። ይሄ ትልቅ issue ነው። ከእርምጃ ጀምሮ በራስ መተማመን ማለት እንደ ወንድ እየነጠሩ መራመድ አይደለም፣ እሱ አይደለም። ወይንም ወንዳ ወንድ የምንለው ሂደት አለ አይደል? በዛ መንገድ መራመድ አይደለም። በሴት ልክ ሆነሽ፣ በሴት ልክ የተሰራሽ ሆነሽ፣ የማንንም አይን ሳትፈሪ ልብሽ ንጹህ ስለሆነና የምታምኝበት ነገር ስላለሽ በድፍረት በአደባባይ መራመድ የምትችይ፣ የሰው አፍ የሰው ወሬ ምንም የማይመስልሽ፣ ስለ ራስሽ ጠንቅቀሽ የምታውቂ ወይንም የመጀመሪያውን ሕግ ያሟላሽ ጀግናና ምርጥ ማንነት ሲኖርሽ በራስ መተማመንሽ ይንጸባረቃል። የሴት ልጅ በራስ መተማመን ለማሳደግ ከምን ትጀምር ራዊል ካልሽ የመጀመሪያው ጉዳይ ቅድም የነገርኩሽ ነው። ሁለተኛው ጉዳይ ከአረማመድሽ ነው። Matter ያደርጋል በጣም አረማመዳችሁ በጣም ነው matter የሚያደርገው፣ በጣም ዋጋ አለው። ዓለም ሺ ያውራ፣ የሴት ልጅ አረማመድ፣ የሴት ልጅ አቀማመጥ everything matter ያደርጋል። I know ይሄን ሲሰሙ ምናምን ለሴት እናውቃለን ባዮች አንዳንዶች እንደዚህ አልኩት፣ እንደዚህ አልኩት፣ እንደዚህ አልኩት ምናምን በቃ እኔ ስለዚህ ቪዲዮ ስሰራ ሌላ ጊዜ ምናምን እንደዚህ ምናምን ማለት አለብኝ እንደ የሆነ የሚሉት ነገር አለ። ብቻ like ማውራት አልችልም፣ act ማድረግ አልችልም። Just emotion ኑን ማምጣት ነው እንጂ የሚሰሩትን መስራት አልችልም ሊሉ ይችላሉ። እመኚኝ ማድረግ ስለማይችሉ። እንደዛ ማድረግ የቻለችው ናት ብዙ የስራ እድል የሚመቻችላት፣ የተለያዩ company ዎች ጋር promotional work የምትሰራው። ስለዚህ ሴት ልጅ አኗኗሯ እንደ ሞዴል መሆን መቻል አለበት። You see፣ magazine ላይ እንደምታያቸው፣ ታይም መጽሔት ላይ እንደምታያቸው አይነት ሴቶች እንደዛ ራሷን መጠበቅ አለባት። ያላትን ተፈጥሮ ተጠቅማ ማለት ነው። እንደዛ መንቀሳቀስ፣ እንደዛ መራመድ አለባት። You see፣ ግዴታ እነሱ መሆን የለባትም እንደዛ ለመሆን። እኔ ስፖርት የምሰራው gym trainer ለመሆን ነው አይደለም። ጤናማ የሆነ አካል እንዲኖረኝ ነው።
እኔ ስፖርት የምሰራው ቅርጽ ተወዳዳሪ body builder ለመሆን ነው እንዴ? አይደለም። ጤናማ የሆነ አቋም እንዲኖረኝ ነው። You see? ስለዚህ ራውኤል ስራው ይሄ ቢሆንም፣ ስራው ሌላ ቢሆንም፣ አላማው ሌላ ቢሆንም፣ ነገር ግን ወንዶች ሊኖራቸው ይገባል ተብሎ ከሚታሰበው physical ጤናማነት ግዴታ መቋደስ መቻል አለበት። በተመሳሳይ ሴቶች ሊኖራቸው ይገባል ከሚባለው ሴትነታዊ ስርዓት ወይንም የአማላይነት ጥበብ ልትቋደሽ ይገባል። ግዴታሽ ግዴታ እዛ ስራ ውስጥ መሳተፍ ምናምን የለብሽም። ብዙዎቻችሁ እኔ ስራውን አልስራ፣ እኔ እንደዚህ አይደለሁ ያላችሁ ለስንፍናችሁ ምክንያት ፈጥራችሁ ራሳችሁን እያበላሻችሁ ነው። ከአካላችሁ ጀምሮ፣ ከእርምጃችሁ፣ ከንግግራችሁ ጀምሮ። አቤት ግን የማስመሰል አቅማችሁ! በዓል ሲመጣ የምትለብሱት አለባበስ፣ የሃይማኖታዊ ክብረ በዓሎች ሲሆኑ በሁሉም ሃይማኖት ላይ የምትለብሱት አለባበስ፣ የምትሄዱበት ቦታ፣ ቅዳሜ ታምሽታችሁ እሑድ የት እንደምትሄዱ፣ አቤት ቪዲዮ ላይ እንዴት እንደምትለቁ፣ የመጀመሪያውን በቃ እንደዚህ scroll ተደርጎ ሌላ ነገር ይሁንና ሁለተኛ ስመጣ እኔ እንጃ፣ እኔ I don't know, I think እውነት የሚናገር ሰው በጣም ይጠላል። ጥኝ ችግር የለውም፣ ችግር የለውም። ከኔ ሞልቶ የፈሰሰውን ስለሆነ የማወራው ችግር የለብኝም። ምክንያቱም በምንም የምጠለፍበት ነገር የለም። ይሄን ስልሽ እኔ እንደዛ አስመሳይ ሆኛለሁ ስላልሆንኩኝ በድፍረት መመስከር እችላለሁ። እውነት ሁሌም ቢሆን በሺህ ሐሴቶች ፊት መቆም ትችላለች። ምናልባት ሊሸፋፍኗት ይችላል። You see? ሁሌም ቢሆን ብዙ ሻማ ባለበት ሀገር ላይ አምፖል ይጠላል። በጣም ነው የሚጠላው። ሊሰቅሉት ይወስዱታል፣ አምፖልም ማለት ነው፣ ሻማዎች ክስ መስርተው። እኔ ግን እመሰክራለሁ፣ አወራለሁ። ድብልቅልቅ ያለ ማንነትሽን አስወግጂ። ብዙዎቻችሁ በራስ መተማመን የሌላችሁ በመሆናችሁ ምክንያት ሰዎች አቋማችሁን ይቀያይሩባችኋል። የፀጉር አቆራረጥሽን ሰዎች ናቸው የሚወስኑት። አለባበስሽን ጓደኞችሽ ናቸው የሚወስኑት። እንዲህ ያምርብሻል ሲሉሽ ትጎምጇለሽ። ኧረ እንደዚህ እኮ አያምርብሽም ይሉሻል። ደግሞ አውቀው አንዴ አትመልሽ፣ ሁሌ የበታችነት እንዲሰማሽ ይፈልጋሉ። ከዛ እና ምን ላደርግ ስትያቸው human hair ግዣት አለ። እኔ ብር የለኝም ምናምን። እንዴ ፍቅረኛሽ አይገዛም እንዴ ደግሞ ይሉሻል። ይኸውልሽ ፀጉርሽን ጉድ ሰርተውት ነበር፣ ወደ ፍቅረኛሽ ደግሞ ይመጣል። እውነቱን እኮ ነው እዚህ ጋ ሆኜ ምናምን እኔ እሱ እንደዚህ አይገዛልኝ፣ እነሱ እንደዚህ የተገዛላቸው። ከዛ እሱን አሽቀንጥረሽ ትጥያለሽ። ከዛ ራስሽን ያንን የጎደለውን አሞልተሽ ስታየው የሚያከብርሽ ወንድ በዙሪያሽ የለም። አረ ምን ሆኜ ነው ስታያቸው ሁሉም እኮ ወንዶች እንደዚህ ናቸው፣ እባክሽ ዝም ብለሽ ነይ ስራ እንውጣ ይሉና ማታ መንገድ ላይ ያስጀምሩሻል። በቃ ይሄ ዓለም እንደዚህ ነው የሚጫወትብሽ። በራስ መተማመን ከሌለሽ፣ ራስሽን የማታውቂ ከሆነ እንደዚህ ነው በቃ አካሄዱ። አሁን ላይ ያለው trend ይሄ ነው። ከዚህ መቅሰፍት ካመለጥሽ በእርግጠኝነት ነገ በሚመጣው ታላቅ እሳት በሆነ የኢትዮጵያ ትውልድ ውስጥ ትልቅ ቦታና ስፍራ ይኖርሻል ማለት ነው። ስለዚህ በራስ መተማመንሽን ማሳደግ መቻል አለብሽ። አማላይ ማንነትሽን ማውጣት መቻል አለብሽ። Physically፣ mentally፣ ስታወሪ፣ ስትናገሪ፣ ስትራመጂ። ሌላስ በራስሽ በምታደርጊው ነገር ላይ በቂ እውቀት ይኖርሻል አልኩም መጀመሪያ። በሱ ላይ እንዲሁም ስትተማመኝ ደግሞ ልክ አሁን ከነገርኩሽ እሳት ትድኛለሽ። ስለዚህ በራስ መተማመን ትልቁ ቁልፍ ይሆንሻል ማለት ነው። By the way እነዚህ ርዕሶች ብቻቸው ብዙ ቪዲዮ ማድረግ ይቻላል። General knowledge ለመስጠት የእናንተ አይምሮ ብዙ ስለሚያብጠረጥር እኔ ብዙ ማውራት የለብኝም ብዬ ከማሰብ ነው በጣም ብዙ ቪዲዮ ሊሰራባቸው የሚገቡ ጉዳዮችን በትንሽ ሀሳብ ውስጥ የማመጣቸው። ስለዚህ ከዚህ በላይ የዘለለውን ደግሞ የአንቺ አይምሮ ብቻውን ቤቱ ይመራመርበት። ሁሌ እኔ የማወራ ከሆነ አንቺ ሰነፍ እየሆንሽ ነው የምትመጪው። ይህ ዓለም ደግሞ የሚፈልገው ሁሌ እነሱ እያወሩ ሁሌ እነሱ እንዲጨበጨብላቸው። ሌላው ሶስተኛው እና የመጨረሻው የሚያስፈልግሽ ነገር ምንድን ነው? ቀናነትና ደግነት ነው። የሴት ልጅ ትልቁ ጥንካሬዋ ደግ መሆኗ ነው። ሴት ልጅ ደግ መሆን አለባት። ሴት ልጅ ቀና መሆን አለባት። ወንዶች ሁሉ እውነቱን ልንገራችሁ ደግና ቀና ናቸው። የትኛውም ወንድ እኔ መንገድ ላይ እየተራመድኩ የኔ ቢጤ ፊት ለፊቱ መጥቶ አባት ስለ ማርያም ራበኝ ምናምን ምናምን ስጠኝ ብሎ ሂድ ወደዛ ሂድ ምናምን ብሎ ተቆጥቶ ባየው ይሄ ንፉግ ነው ምናምን ብዬ አልፈርድም፣ አልፈርድም። እኔ በጣም ብዙ ወጣት አውቃለሁ፣ ብዙ ሰው አውቃለሁ። ልክ እንደዚህ ካለ በኋላ ማታ ሌሊቱን በሙሉ ሳር ላይ ተኝቶ ኮከብ እየቆጠረ ስለ ዓለም አስከፊነት፣ ሰዎች ተርበው ስለሚያሳልፉት ነገር አዝኖ ያ የኔ ቢጤ ፊቱ ላይ 10 ጊዜ እየመጣበት ቢኖረኝና መስጠት ብችል ምን አለበት እያለ የሚያነባ፣ እኔም እኮ እንደሱ መንገድ ላይ አልወጣሁም እንጂ ምንም እኮ የለኝም፣ እኔ የኔንስ ማን አወቀልኝ እያለ የሚያነባ ብዙ ሰው አውቃለሁ። ስለዚህ አልፈርድም። ሁሉም ሰው ቀናነት አለው። ቀናነት ተፈጥሯዊ ነው። ይህን ቀናነታችሁና ደግነታችሁን ግን ይህ ዓለም ሊያጠፋ ሁሌም ይታገላል። በዙሪያችን ያሉ ሰዎች ባለመግባባት፣ አንድም ባለመተዋወቅ፣ አንድም በተለያየ ዘር፣ ሃይማኖት ምናምን በሚባል ጫና፣ politics በሚባል ጫና ሊያጠፉብን ይታገላሉ ሰዎች። ግዴለሽም፣ እኛ ወንዶቹ አለንልሽ፣ እኔ ባልሽ አለሁልሽ፣ እኔ ወንድምሽ፣ እኔ አባትሽ አለሁልሽ። በጣም ሺ ጊዜ ቀና በሆን እንኳን እማስመስል አደባባይ ላይ ወጥቼ አርደዋለሁ፣ ገዘገዘዋለሁ፣ ጀግና ነኝ ምናምን የምል፣ ወይኔ ወገን የታረደ እንዲህ እያልኩኝ ቀናነቴን ደብቄ ጨካኝ ለመሆን የምታገል እኔ ወንድምሽ አለሁልሽ። ሚስቴና ቤተሰቦቼን ጉድ ሰሩብኝ፣ ዘሬን ነኩት ብዬ ሄጄ የምሞት ያገኘሁትን ሁሉ ምገል እኔ አለሁልሽ። ሺ ደግ ብሆን በቃ አንቺ ሴት ነሽ፣ ደግነትሽ ከአንቺ ጋር ለዘላለም ይኑር። በቃ አንቺ አሳዩ፣ ደግነትሽን ለዓለም አስመስክሪ። አሁን ላይ ከሆኔ በጣም ነገ አሁን አዝናለሁ። አሁን እንደው ክብር ያላቸው ሴቶች እንዴት እናገኛለን? አሁን ነገ ላይ ክብር ያላቸው አርቲስት የሚባሉ ሴቶች ምናምን የኢትዮጵያን እሴት ሄዶ ጠብቀው የሄዱ ሴቶች ከየት ልናመጣ? ሽምግልና እንላክ ብንል የኢትዮጵያ ወዛዚርቶች ክብር ያላቸውን ክብረኞችን አንጡት ቢባል በዓለም አቀፍ መድረክ ልናስተዋውቅ የትኛዋን ልናስቀምጥ? በጣም ያሳዝናል። በጣም ከባድ ነው። ብዙዎቻችን ክብረ ቢስ እየሆነ ነው። ደግነት ከኛ እየጠፋ ነው። ደግነታችን ለማስመሰል አቤት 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 ስንችልበት ልክ church ውስጥ ካሜራ ልክ ሲመጣ እንዴት አምልኮሽ እንዴት እንደሚያምር፣ ልክ ቤተክርስቲያን ሆነሽ ካሜራው አንቺ ጋር ሲደርስ ወይንም ጓደኛ ስልክ አውጥቶ መቅረጽ ሲጀምር አቤት ሽብሻቦሽ እንዴት እንደሚያምር፣ ልክ content create ልታደርጊ ስትይ እዛ ጣራ ላይ ስታስቀምጪ ባልሽ ጋር ከጎኑ ከጀርባ ሆነሽ ስትሰግጂ አቤት ሲያምርብሽ፣ ደግ ስትሆኚ ካሜራ በተገጠመበት ሁሉ ደግነታችሁ አቤት ማስቀናቱ፣ አቤታችሁ ያለ ብቻችሁን የምታለቅሱት ደግነታችሁ አቤት ማስቀናቱ፣ አደባባይ ላይ ግን አትገልጡትም። ለምን? ፋራ ስለሚያስብል። እነዚህ ለሴት እናውቃለን ባዮች መልካም የሆኑ ሴቶችን እንደ ፋራ እየቆጠሩ ስለሆነ እሱን face ላለማድረግ ክፉ መስላችሁ ትታያላችሁ። ይህ ትልቅ መረገም ነው ለሴት ልጅ ደግነቷን ደብቃ መታየቷ። ሁሉም ሰው ደግነት በውስጡ አለው። ወንድ ልጅ ደብቅ ችግር የለው። ሴት ግን ሁሌም ቢሆን ደግነቷ ማንጸባረቅ አለበት። የደጎች እናት ነው መባል ያለባት። ሩህሩህ ነፍስ ያላት ነው መባል ያለባት። ምድር ላይ በሃይማኖት ስፍራ ላይ ተጽዕኖ የፈጠሩ ሁሉም ሴት በእስልምና ውስጥ ግቡ፣ በክርስትና ውስጥ ግቡ፣ በ Abrahamic religion የሆኑ የትኛውም ሃይማኖት ላይ ግቡ፣ በየትኛውም ጉዳይ ላይ ያሉ የሴት character ኦች በምንድን ነው የገነኑት ወይንም ደግሞ በታላቅ መልኩ የታዩት? በደግነታቸው፣ በሩህሩህነታቸው፣ በአዛኝነታቸው። አየሽ፣ የሴት ትልቁ quality ዋ ይህ ነው። ሞኝ አትሁኚ፣ ይህ ዓለም አያታልሽ። ስለዚህ ሁሌም ቢሆን ደግና ቀና ሁኚ። ደግነትና ቀናነት ሁሌም ቢሆን የሰው ልጅ በተፈጥሮ የተሰጠው ጸጋ ነው፣ ውስጡ ያለ ነገር ነው። ቋንቋ አያስፈልገውም፣ ራሱ ያስረዳል፣ ይታያል። ስለዚህ ደግና መልካም መሆንሽ በእርግጠኝነት ዘመንሽን አያበላሸው፣ መልካም ያደርገዋለች። እመኚኝ፣ በጣም ደግና ቀና ሆኖ ወንድ ልጅ አደባባይ ላይ ቢተውን ወይንም መሆኑን ቢያሳይ ራሱ ይህ ዓለም በጣም ነው የሚጠላው፣ በጣም ነው የሚያሳድደው፣ እንደውም ይንቀዋል። ሴት ግን ደግና ቀና በሆነች ቁጥር ለሌላ ነገር ያሰባት ሰው ራሱ እውነት ግን እንደዚህ ናት እያለ ከአእምሮው ጋር በጣም ከተፋለመ በኋላ ጥሩ ነገር ያደርግላታል። ዓለም ላይ በመድረክ ብትወጣ ሁሉም ይሸልማታል። ወንድ ግን እንደዛ ሆኖ በመድረክ ቢወጣ ይህ ምን አይነቱ ሙትቻ ነው እንደዚህ ይሆናል ነው የሚባለው። እዛ የሚያደርሰው የለም እንጂ ሲጀመር ወንድ ሲሸለም የምናውቀው ጭካኔ ስላሳየ ነው። ሀገር ተከላከለ ነው። ቋንቋው ሽፋን፣ ሃይማኖታችንን ጠበቀ፣ ተዋጋ ነው፣ መስዋዕት ሆነ፣ መንግስተ ሰማያትን ወረሰ ነው ሽፋኑ። ግን ዞሮ ዞሮ ወንድሙን ነው የገደለው ሄዶ ወይንም የሰው ልጅ ነው ሄዶ ያጠፋው። ስለዚህ ወንድ ልጅ ግን አንቺ በምትሄጂበት ሂደት ርቀት ሂዶ kindness ን ወይንም አምላክ የሰጠንን ቀናነትና ደግነትን ማንጸባረቅ አይችልም። እሱን ያንጸባረቀ መስሎ ልክ ቅድም እንደነገርኩሽ በሌላ መንገድ ሽፋን ሽልማት ይሰጠዋል። ግን እውነታው ሌላ ነው። ሴት ልጅ ግን በደግነትና በቀናነት ምድር ላይ ማንጸባረቅ አለባት። ማዘር ትሬዛን ተመልከች። አሁን ማዘር ትሬዛ ምን እንደሰራች፣ ምን እንደሆነች፣ ማን እንደሆነች እማያውቅ በጣም ብዙ ህዝብ አለ። በእርግጠኝነት ይህን ካሜራ ይዤ መንገድ ላይ ብሄድ ብዙ አያውቅም፣ ግን ስሟን ያውቃል። እንዴት አወቃት? ደግ ናት ይላል። አየሽ፣ የሴት ልጅ ትልቁ አቅም ደግነት ነው። የሴት ልጅ ትልቁ አቅም ጠንካራ ናት የሚያስብላት ቀናነቷ ነው። ደግ ሴት ሁሉን ቻይ ናት። ደግ ሴት ሁሉን አድራጊ ናት። ደግ ሴት ብቻዋን ቤቷን ገነት ታደርጋለች። ደግ ሴት በአምላኳ ፊት ሞገስ አላት። ስለዚህ ደግ መሆንሽ እንዳትረሽ። የጥንካሬሽ መለኪያ አንዱ እሱ ነው። እኔም መጀመሪያ የማየው እሱ ነው። እኔ በተፈጥሮ በባህሪ የእኔ ቤተሰቦችም እንደዛ፣ ሁሉም ደግሞ እንደዛ ነው ብዬም አምናለሁ። በተለይ የኢትዮጵያ ሕዝብ ሁሌም ቢሆን ለደግ ሴት መልካም የሆነ ክብር አለው። መንገድ ላይ አንዲት መልካም ሴት ብትወድቅ ሁሉም ተረባርበው ያነሳታል።
ነገር ግን በጣም ደግ የሆነ፣ በጣም ቀና የሆነ ወንድ የሆነ ነገር ቢያጋጥመው አብዛኛው ሰው ቶ ቆይ ቆይ ዝም በል፣ ቆይ ይደባደቡ፣ ቢደባደብ ራሱ ጸብ ቢሆን ቆይ ቆይ ይመታ ምናምን፣ አጉል ነኝ እግዚአብሔር ሰው ነኝ የሌለ፣ አጉል ደግ ነኝ የሌለ፣ ቶ ቶ ቆይ ይምታ ምናምን እናገላግላለን ነው የሚሉት ሁሉም እዛ ጋር ተሰብስበው። ስለዚህ ደግነትን እኛ ወንዶች እንዳናንጸባርቅ እያስመሰላችሁ ነው እየተባለን ችግር እየደረሰብን ነው። ከዛ ቀስ በቀስ ሁሉ ምድር ላይ የሚታየው ክፋት እየሆነ ስለመጣ እባክሽን ሴት ልጅ አቅሙ ስላለሽ ይህን ዓለም ታደጊው። እንዴት? ደግነትን በማንጸባረቅ። በቃ ይሄ ነው ያንቺ ጠንካራ ማንነት። ስለዚህ ዛሬ የምላችሁ ይሄን ነው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ይህ የቴሌግራም ቻናላችን ነው። Join ማድረግ እንዳትረሱ። በተጨማሪም ቪዲዮ like ማድረግ እንዳይረሳ፣ ሀሳባችሁንም comment ላይ ያስቀምጡልኝ። ይሄ ርዕስ በጣም ብዙ ሀሳብ ያለው ርዕስ ነው። ሌላ ጊዜም በተለያየ ሀሳብ እንገናኛለን። መልካም ጊዜ።